አንዳችንን እናውቃለን። ደካማ ጎኖቻችንን እንተዋወቃለን፣ ጠንካራ ጎናችንን እንተዋወቃለን። ምን በድሎ ነው? ምን በድሎ ነው? ይቅርታ፣ ይቅርታ፣ ምን በድሎ ነው የሚገደለው የሚል ጥያቄ ሳነሳ እኔ እንደ አንድ ሰው እንደ ግል ያመኛል። በጣም ትክክል አይደለም። ጀነራሉ የስልጣን ሩጫም የላቸውም። በጣም ትክክል አይደለም። ጀነራሉ የስልጣን ሩጫም የላቸውም። በጣም ትክክል አይደለም። ጀነራሉ የስልጣን ሩጫም የላቸውም። እኛ ይሄ ነገር በጣም ቆጭቶናል፣ በጣም አናዶናል። ግን ጀነራል ሰዓረ ሲሰራ የነበረውን፣ ጀነራል ሰዓረ የሚሰራለትን ዓላማ በማሳካት የጀነራል ሰዓረ ገዳዮችን ለማሳፈር፣ የእነሱ ፍላጎት እንዳይሳካ ለማድረግ ቆርጠን ቆርጠን እንታገላለን። እኛ ይሄ ነገር በጣም ቆጭቶናል፣ በጣም አናዶናል። ግን ጀነራል ሰዓረ ሲሰራ የነበረውን፣ ጀነራል ሰዓረ የሚሰራለትን ዓላማ በማሳካት የጀነራል ሰዓረ ገዳዮችን ለማሳፈር፣ የእነሱ ፍላጎት እንዳይሳካ ለማድረግ ቆርጠን ቆርጠን እንታገላለን።
አድጎሹ ላይ ነው። ማን ነው? ማን ነው አንተ? ዳንሻ፣ ከዳንሻ ነው ማጥቃት የጀመርነው። ዳንሻ ላይ የመጀመሪያ ማጥቃት አድርገን ዳንሻ ላይ ያለውን ኃይል ደምስሰን ወደ ባዕከር ነው የተሸጋገርነው። አዲጎዞሞ የሚባል ቦታ ላይ እዛ የነበረው ውጊያ ጠንከር ያለ ነው። አዲጎዞሞ ዘፈን ያለው ነው፣ መዝሙር ያለው ነው። ደርግ የተሰበረበት ቦታ ብሎ የሚወስዱት ነው። ሁለተኛ ዙር ያው አሁን ያለውንም የመንግስትና መከላከያ ደርግ ነው ብሎ ስለሰየሙ ሁለተኛውን ደርግ እዛ ለመስበር ነው አስበው የነበረው። ከመስበራቸው በፊት ተሰብሯል። እያደረገ ያለው አሁን ከፍተኛ ሽንፈት ስለደረሰበት እና አብዛኛውን ግዛቱን እየተነጠቀ ስላለ ወደ ጥፋት ተልኮ ነው የገባው። አንዱ ቤተክርስቲያኖች ላይ በመጠለል ከቤተክርስቲያን ወደ ሰራዊታችን ተኩስ የመተኮስ ስራ እየሰራ ነው። ኮማንድ ፖስቶቹን ቤተክርስቲያን ላይ እያደረገ ነው።
እንግዲህ ፊታችን ጥቅምት 4 የሰራዊቱ ቀን።
ምንድን ነው ይሄ ሁሉ ዝግጅት ብዬ ነበር። በከፍተኛ ደረጃ እንትን ዓለምን አሳምነዋል። አትችሏቸውም እኮ ብለዋል ፈረንጆቹ። አትችሏቸውም ብለዋል። አትችሏቸውም ያሉት የኃይል ሚዛን ለክተው ሳይሆን፣ የኃይል ሚዛን ለክተው አውቀው፣ ውስጣዊ ፖለቲካ ሁኔታችንን አውቀው፣ የኃይል አሰላለፍ አውቀው፣ ሚዛን አውቀው ምና አይደለም። 250 ሺህ አዘጋጅተናል፣ ጀግኖች ነን ምን ማለት ነው የሚል ነገር ግልጽ መሆን አለበት። ታንኮቻችን በሙሉ ወስደዋል እነሱ። Data ውን መናገር አልችልም ሚዲያ ስለሆነ። ቀላል አይደለም የተወሰደብን። የሶስት ሜካናይዝድ ክፍለ ጦር ታንክ ነው የወሰዱብን። አስመልሰናል፣ አስመልሰናል። ማስመለስ ያልቻልነውን አውድመነዋል። አብዛኛውን ግን አስመልሰናል። መድፎቻችን የወሰዱብን ቁጥር ስፍር የሌላቸውም። አስመልሰናል፣ አስመልሰናል። ወደ ኤርትራና ወደ ባህር ዳር፣ ጎንደር የተኮሱትን ሚሳኤል በሙሉ አስመልሰናል። የተበላሽተው ተበላሽተው ወደመው ወደመው ወድሞ የተረፈው እጃችን ገብቶ እጃችን አስገብተን አስመልሰናል። ከ7,000 በላይ ልብሳቸውን አውልቆ ራቁታቸውን የነዱ ወታደሮቻችንን አስመልሰናል፣ አስለቅቀናል። ከ1200 በላይ ኦፊሰሮቻችንን አስለቅቀናል። TPLF ን ከ center of gravity ው አባረን ዋሻ ከተናል። ይሄ ፓርቲ የመሰረተው መንግስት፣ መቀሌ ላይ ሆኖ ሲፎክር ኃይል ሲያዘጋጅ የነበረው መንግስት አፍርሰናል። ያደራጀውን 250 ሺህ ብትንትኑን አውጥተናል። የሚገደል ተገሎ፣ የሚማረክ ተማርኮ፣ የሚቆስል ተቆስሎ፣ የሚሸሽ ሸሽቶ ዱቄት አድርገናል። ዱቄት ማለት ይሄ ነው። ከዚህ በላይ ዱቄት የለም። በወታደር ቋንቋ መደምሰስ ማለት እንትን አይደለም፣ ድምሲስ አይደለም፣ ምንድን ነው፣ ዜሮ አይደለም። መደምሰስ ማለት የማድረግ አቅሙን፣ የመስራት አቅሙን፣ የመቆም እና resist የማድረግ አቅሙን፣ እስትንፋሱን ማጥፋት ማለት ነው። ይሄ ጠፍቷል። ከ50 በላይ top የ TPLF አመራር ማርከናል፣ አቦይ ስብሃትን ጨምሮ። TPLF ማለት እኮ አቦይ ስብሃት ነው። Mastermind ኡ አቦይ ስብሃት ነው።